ሶስት ነገር ተናግሬ ወደ ጸሎት ነው የምንሄደው። አንደኛ፣ እግዚአብሔር እመጣለሁ ካለ በእውነት የተረሳውን መዝገብ ለመግለጥ ነው። ምን ያለውን? የተረሳውን። ሰዎች ረስተውሽ ይሆናል። ቤተሰብ ረስተውን ይሆናሉ። ማስታወስ የሚገባቸው ረስተውን ይሆናል። እግዚአብሔር ሊያስታውስሽ ወደ አንቺ ቤት ይመጣል። የረሷችሁ የሚያስታውሷችሁ ዓመት ይሆናል። አትረሽም፣ ያስታውሳል። የተረሳችውን ውርንጫ ነው ያስታወሰው እግዚአብሔር። ማንም አያስታውሳትን አስታወሰ። ማንም አያስታውሳትን፣ የኔ አምላክ ግን አስታወሳት። ዛሬ እግዚአብሔር ያስታውሳችኋል። መስሪያ ቤት ረስቷችሁ ይሆናል። በምታገለግሉት መስሪያ ቤት ላይ፣ ዋጋ በምትከፍሉት ቦታ ላይ ተረስታችሁ ይሆናል። አስታዋሽ እግዚአብሔር እመጣለሁ ብሏል። ያስታውሳችኋል፣ ያስታውስሻል። እግዚአብሔር ለትውስታ ይመጣል። ታሪክን ለመገልበጥ ይመጣል። ነገሮችን ለመቀየር ይመጣል። አዲስ ነገር ለማድረግ ይመጣል። ሁለተኛው ክብሩን ለመግለጥ። ትላንትና ተሰድበሽ ይሆናል፣ ተነቅፈሽ ይሆናል፣ የሆነ ነገር ተሆኗል። በቃ ማትፈልጊው ነገር ባንቺ ላይ አልፏል። በማይመች መንገድ ፒስታ ውስጥ አልፈሻል። ማለፍ ስላለብን እናልፋለን፣ ግድ ነው። ኢየሩሳሌም በሯ መዘጋቷ ግድ ነው። በሩ ባይዘጋ ኢየሱስ አህያይቱን ውርንጫ ላይ ቁጭ ብሎ ክብሩን ለማሳየት አይሄድም ነበረ። ለዚህ ዛሬ እላችኋለሁ የክብር ንጉሥ፣ ሃሌሉያ፣ በደከምሽበት፣ በጎበጥሽበት፣ የኔ ነገር ባላችሁበት፣ በዛላችሁበት ነገር ክብሩን ለመግለጥ ይመጣል። አሜን ትላላችሁ። ለማስደነቅ፣ ክብሩን ለመግለጥ፣ ስልጣኑን ለመጠቀም የማንም ከፍታ፣ የማንም ፕሮፌሰር፣ የማንም ሀብታም፣ የትኛውም ነቢይ የማይከለክልልሽ ጌታ ይመጣና ያስደንቃል፣ ያስደምማል። አቤት እነሱ ቤት ተደረገላቸው። ምን አግኝተው ነው? እንዴት እንደዚህ አማረባቸው? እናቃቸዋለን። ክብሩን ለመግለጥ ይመጣል። ክብሩን ለመግለጥ ይመጣል። ነቀፌታን ለማስረሳት ይመጣል። ነቀፌታን ለማስረሳት ይመጣል። ድህነትን ለመስበር ይመጣል። ትችትን ለማስወገድ ይመጣል። ያድናል ኢየሱስ። ክብሩን ለመግለጥ ነው የሚመጣው። እኔ 2018ማ እኔ ቤት መምጣት አለበት፣ መብቃት አለበት። ሃሌሉያ ቲም እንዴ አይምጣ፣ እኛ ቤት አይምጣ ባትሉትም ይመጣል። መምጫው ደርሷል ካላችሁ ደግሞ ተባርከናል። ሃሌሉያ፣ ክብር ለጌታ ይሁን። እቺ በጣም ትንሽ ነች አይደል? በጣም ትንሽ ነች። እቺ በጣም ትንሽ ነች። ምንድን ነች እቺ? ምንድን ነች? የመነጽር ዕቃ ነች፣ ዕቃ ነች። ሃሌሉያ። ምን እንዳትሆን ነው? እንዳትሰበር። ምንም ብወረውራት አትሰበርም። የውላችሁ እንዳትሰበሩ በክብር የጠበቀሽ፣ በሞገስ የጠበቃችሁ፣ እንዲሁ ሽፍን አድርጓችሁ፣ ድግፍ ክልል አድርጓችሁ፣ ድብቅ አድርጓችሁ የጠበቃችሁ ጌታ ለክብር ይመጣል። ክብሩን ለመግለጥ ይመጣል። ድል ለማድረግ ይመጣል። እልልታን ልታመጡለት ይመጣል። ድግፍ ያደረገሽ ጌታ። ሶስተኛ ግን የሚገርም ነገር ነው የሚሆነው። እስቲ እጃችሁን ከፍ አድርጉ። እኔ ጋር ጌታ የሚመጣው በሉ እስቲ፣ ከውጭም ቢሆን ከውስጥ የተቆለፈውን በር ለመክፈት ነው በሉ። አንዳንድ ጊዜ ሰው ይቆልፋል፣ አንዳንድ ጊዜ ሰይጣን ይቆልፋል። ሰይጣን የቆለፈውን ክፈት ብትሉት መክፈቻ አንቺ እጅ ነው ይልሻል። ሰው የቆለፈውን ግን እግዚአብሔር ራሱ ይከፍታል። ክብር ለጌታ ይሁን። ከውጭም ከውስጥም የተቆለፈውን የተዘጋ ማህፀን ዝግ ሊሆን ይችላል። በሮች ተዘግቶ ይሆናሉ። በረከት ተዘግቶ ይሆናል። የጤንነት ጉድለት ተዘግቶ ይሆናል። የትኛውም የተዘጋውን በር ለመክፈት ሶስተኛ ጌታ ይመጣል። ሃሌሉያ! ጌታ ይመጣል። ሰው ቆላልፎባችሁ ይሆናል። በዘረኝነት በተለያየ ነገር የእናንተ ነገር ታስሮባችሁ ይሆናል። እስራትን ለመፍታት ይመጣል። የተዘጋውን ለመክፈት ይመጣል። ግን ጌታ ይመጣል። ሃሌሉያ! ክብር ለጌታ ይሁን። የተዘጋው በር እንዴት ሊከፈት ይችላል?
በሚለው በብዙ ጥያቄ ያላችሁ ጊዜው ደርሷል። ምን ብሏል? ጊዜው ደርሷል። አንቺ አይደለሽ የምትከፍቺው። የእናንተ ቤት ነገር በእናንተ ጉልበት አይከፈትም። የእኔ ነገር በእኔ ጉልበት አይከፈትም። የባለቤቴ ነገር በባለቤቴ አይከፈትም። ከፋች አለ። እሱም የናዝሬቱ ኢየሱስ። በብር አይከፈትም፣ በእውቀት አይከፈትም፣ በጸጋ ይከፈታል። በቅባት ይከፈታል። በቃል ይከፈታል። ማይቻለው ይከፈታል። የእግዚአብሔር ቅባት ይከፍታል። ታምናላችሁ የእግዚአብሔር ቅባት እንደሚከፍት? ምታምኑ ዛሬ እንጸልያለና በክብር። ሃሌሉያ። ላባቲካ ፓላዶና ማግላዲያስ። በጸጋ እኮ ነው። በጣም ትችት ባለበት ሰዓት ላይ ጌታ ኢየሱስ ምን አጥቶ ነው እሱ በአህያይቱ ውርንጫ የተቀመጠው? ምን አጥቶ ነው? ሁሉ በሁሉ የሆነ ሁሉን የሚችል ጌታ። በሩን ለመክፈት አትድከሙ። ከፋች መጥቷል። ከፋች መጥቷል። አትድከም ይበሉ። አጠገባችሁ ያለው ሰው አትድከም በሉት እስቲ። አትድከም፣ በር የሚከፍት ራሱ መጥቷል በሉ። በር ለመክፈት አትታገሉ በሉ። ከማንም ጋር አትላተሙ። ጉዳዩ በእግዚአብሔር እጅ ነው። የተዘጋው ለመልካም ነው። የተዘጋው ለበጎ ነው። የሚከፍተው ኢየሱስ ዛሬ ይመጣል። ድንገት በአህያይቱ ውርንጫ ተቀምጦ ይመጣል። በርሽ ይከፈታል። እልል የሚያሰኝ ነገር ይሆናል። ምስጋና የሚያመጣ ነገር ይሆናል። በቤታችሁ ድል ይሆናል፣ ይሆናል። ይህ ነው የለመድነው። አሜን። ባይከፈትስ? ተዘግቶ ቢቀጥልስ? የተወሰነ ዓመት ሊዘጋ ይችላል። ሃሌሉያ። ሰዎች ተናግረው ተናግረው ድክም ሲሉ ከፋቹ ይመጣል። ማርታና ማርያም እኮ ኢየሱስ ክርስቶስ ሳይታመም፣ ሳጥን ውስጥ ሳይገባ፣ ሳይገነዝ ነው የፈለጉት። ሳይገነዝ ፈለጉት። አንተ ብትኖር ኖሮ አለች። አሸበሸበች ማርታ፣ አሸበሸበች ማርያም። ግን አንድ ነገር ነግራችኋለሁ ዛሬ። ሃሌሉያ። ስላለቀስንም ስላነባንም ብዙ ነቢይ ስለጫነላችሁም በብዙ መንገድም ሮሮ እየየ ብትሉ 30 ነቢይ ቢጸልይላችሁ ጌታ መምጣት ካልፈለገ አይመጣም፣ አይመጣም። በቃ ይህ ህዝብ እኮ ምስክር ነው። ለእኔ እግዚአብሔር ያልተናገረ ቀን አለ? መኪና ይነገረናል፣ ይነገራል፣ እንትን ይነገራል። በቃ ነዳጅ የማይጠይቅ እግር አለኝ፣ ምን አስጨነቀኝ? ነዳጅ ተወዷል። የእኔ እግር ደግሞ ነዳጅ አይሞላበትም። ከዚህ የተነሳ እግዚአብሔር ቀን አለው። እስቲ ቀን አለው በሉ። ቀን አለው። ከዚህ የተነሳ ዘንድሮ ግን የማውጀው ከእናንተ ቀጥሎ ነብይት አሉካ በሯ ይከፈታል። ሃሌሉያ! በሯ ይከፈታል። እስከ ዛሬ እግዚአብሔር ዝም ብሏል። አሁን ግን አነጋጋሪ ነገር ይሆናል። ትንቢት ነው ማወራው በራሴ ላይ መደረግ ስላለበት ዛሬ ባንቺ ላይ አወራለሁ፣ በባለቤቴ ላይ አወራለሁ፣ በቤቴ ላይ አወራለሁ። እግዚአብሔር ይመጣል፣ ይመጣል፣ ይመጣል። ለምን ብትሉ እየተነበይነ የማይመጣበት ጊዜ አለ። ሃሌሉያ። በጣም ጭንቅ ብሎኝ በጣም አንዳንድ ቀን ይህ እጅ ምን ይሰራል ብዬ በጣም አጋንንት የተመታ ቀን፣ በተለይ ልዩ ፈውስ ሰዎች የተቀበሉ ቀን ራሴ ላይ መጫን ያቅተኛል። እናንተ በድካማችሁ ሰዓት የሚያበረታችሁ ጌታ፣ ጉልበት የሚሆናችሁ ጌታ። ዘንድሮ ግን የኔና ያንቺ ነገር በሰውም ቢሆን በጠላትም ቢሆን በፈቃዳችንም ቢሆን እግዚአብሔርም ቢዘገይ፣ አሁን ግን ቃሉ እመጣለሁ ብለዋል። የማይዘገይ ክብር ያገኘናል። የማይዘገይ ክብር ያገኘናል። የማይረሳ ክብር ይመጣል። የምታስታውሱበት ጊዜ ይሆናል። ሶስተኛው ይሄ ነው። እመጣለሁ ካለ እግዚአብሔር ከኔ ይጀምራል፣ ከኔ ይጀምራል፣ ከኔ ይጀምራል፣ ከአንቺ ይጀምራል። እግዚአብሔር ይጀምራለሁ ብሎኛል። እኛ ቤት ይጀምራል፣ እናንተ ቤት ይጀምራል፣ በመሪዎቼ ላይ ይጀምራል፣ በነቢያት ላይ ይጀምራል፣ በመጋቢዎች ላይ ይጀምራል፣ በአገልጋዮች ላይ ይጀምራል። እግዚአብሔር ይህን ያደርጋል። አሹ ሃሌሉያ። ሰይ ይመጣል። የሚመጣበት ምክንያት ከውጭም ከውስጥም የተቆለፈውን በር ለመክፈት ነው። ሃሌሉያ። እልልታ ለጌታ ክብር ይሁን።
ለዚህ እግዚአብሔር አይረሳንም፣ ይመጣል። ቃሉ በእናንተ ቤት ያቆጠቁጣል፣ ይለመልማል። የደስታና የሳቅ ጊዜ ይሆናል። የክብር ጊዜ ይሆናል። የለውጥ ጊዜ ይሆናል። አሹ።
ሰላም ሰላም ቅዱሳን፣ ሰላማችሁ ይብዛ። እኔ ፓስተር አብነት ነኝ። በአገልግሎታችን እየተባረካችሁ እንደሆነ አምናለሁ። ሁልጊዜም የምንለቃቸው መልእክቶች ባላችሁበት ቦታ እንዲደርሳችሁ subscribe፣ share በማድረግ የማራናታ ድምፅ ለፍጥረት ሁሉ የተሰኘውን የ YouTube channel አገልግሎታችን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ሁለንተናዊ ሕይወታችሁን ይባርክ። ሻሎም።